እኔ በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተገናኝተናል ማለት ነው። በዛሬው ቪዲዮ ስለ ቀብድ ምንነትና የቀብድን ህጋዊ ውጤቶች የምናይ ይሆናል ማለት ነው። በዚህ ቻናል ላይ መሰረታዊ ህግ ቁም ነገሮችን የምታገኙበት ቻናል ነው። ቻናላችን አዳጊ ስለሆነች like፣ share፣ subscribe በማድረግ አብሮነታችሁን እንድታሳዩን በአክብሮት እንጋብዛለን ማለት ነው። ቀጥታ ወደ ፕሮግራሜ እገባለሁ ማለት ነው። ቀብድ ምንድን ነው? ፍትሐ ብሔር ሕግ ቁጥር 1883 እስከ 1885 ድረስ ባሉት ሶስት አንቀጾች ውስጥ ቀብድን የሚመለከቱ ሀሳቦች የተቀመጡ ቢሆንም ቀብድ ለሚለው ቃል ግን የሚሰጡት ትርጉም የለም ማለት ነው። እነዚህ ድንጋጌዎች ቀብድ ከውል ምስረታ ማስረጃነት ገጽታውና በተዋዋይ ወገኖች መካከል እንደ አግባብነቱ ቅጣት በመወሰን ቀብድ ያለበት ውል በማናቸውም ጊዜ ቀሪ ሊሆን መቻሉን በመደንገግ ላይ የተወሰኑ ናቸው ማለት ነው። ብዙዎቻችሁ ቀብድ ሰጥታችሁ ሊሆን ይችላል፣ ተቀብላችሁ ሊሆን ይችላል። ግን 100% ይህንን ነገር ስለ ቀብድ የህግ ውጤት አታውቁም ማለት እችላለሁ ማለት ነው። በፍትሐ ብሔር ሕጋችን ላይ ቀብድ ወይም earnest የሚለው ቃል በግልጽ ትርጓሜ የተሰጠው ባይሆንም ከእንግሊዝኛው አነጋገር Black's Law Dictionary ውስጥ በተሰጠው ትርጉም መሰረት ቀብድ ማለት ተዋዋይ ወገኖች ከግዴታቸው እንዳያፈነግጡ ለማድረግ ተብሎ የሚሰጥ የተሸጠ እቃ ከፊል ዋጋ ነው ተብሎ ይታሰባል ማለት ነው። እንደዛም ነው የሚተረጉሙ። እንዲሁ እቃው ከመሸጡን ለማሳየት ለማጽደቅ ተብሎ አንዱ ተዋዋይ ለሌላው የሚሰጠው መተማመኛ ገንዘብ ነው በሚል ያስቀምጣል ማለት ነው። በመሰረቱ ይሄኛው ሲተረጉም በመሸጥና በመግዛት ላይ ሊሆን እንጂ ብዙ ጊዜ ቤት ስናከራይ አንድ ሰው እቃውን እስኪያመጣ ቀብድ ሰጥቶን ይሄዳል ማለት ነው። ይህ ማለት ቤቱን ስለመከራየቱ ፍቃዱን እየገለጸ ነው፣ ክፍያውንም partially እየፈጸመ ነው ማለት ነው። ስለዚህ በሁለቱ ሰዎች መካከል ውል እንዳለ ያሳየናል ማለት ነው። ቀብድ አብዛኛውን ጊዜ የሚሰጠው ውሉ ወይም ውል የሽያጭ ውል ሲሆን ነው። ብዙውን ጊዜ ገዢው በሽያጭ ውሉ ለመገደድ ያለውን ሀሳብ ለማሳየት እና ሻጩ ደግሞ እሸጣለሁ ብሎ የሰጠውን ቃል እንዳያጥፍ ውሉ መፈጸሙን እርግጠኛ በሆነበት ሰዓት አንዱ ወገን ለሌላው ወገን ውሉ ሲደረግ ለማሰር የሚሰጠው ክፍያ ነው ማለት ነው። ይህ ቀብድ ህጋዊ ውጤት ምንድን ነው ወደሚለው ዋነኛው ሀሳብ እንምጣ ማለት ነው። ቀብድ ሻጭና ገዢ በተነጋገሩበት ጉዳይ ላይ ውል መፈጸማቸውን እርግጠኛ ሲሆኑ የሚቀባበሉት ገንዘብ በመሆኑ ይህንን ማድረጋቸው ገንዘቡን ለመቀባበላቸው ብቻ ሳይሆን ውሉን ለመዋዋላቸውም ማስተባበያ የሚያቀርብበት ማስረጃ መሆኑን የፍትሐ ብሔር ስነ ስርዓት ህግ ቁጥር 1883 ይደነግጋል ማለት ነው። ስለዚህ ቀብድ ውል ለመኖሩ ማስተባበያ የማይቀርብበት ማስረጃ ነው ተብሎ ይተረጎማል ማለት ነው። ገዢና ሻጭ አንድ ቤትን ሲሻሻጡ በፍትሐ ብሔር ህግ ቁጥር 1723 ንዑስ አንቀጽ 1 ስር የተመለከተውን ፎርም ባያሟሉም ሻጭ ለዚሁ የሽያጭ ውል ማስፈጸሚያ ቀብድ መቀበሉ ከተረጋገጠ በማያከራክር ሁኔታ ውሉ መደረጉ ይረጋገጣል ማለት ነው። ስለዚህ አንድ ሻጭ ለአንድ ገዢ ላይ ያለውን ፍላጎት ለማሳየት ቀብድ ከሰጠው እንደ ውል ማስረጃ ቀብድ እንደ ውል ማስረጃ ተደርጎ ይረጋገጣል ማለት ነው። አንድ ውል የህጉን ፎርም ካላሟላ በህግ ፊት የማይጸና ይሆናል፣ ምንም ጥርጥር የለውም። ነገር ግን በልዩ ሁኔታ ቀብድ ገንዘብ ወይም የቀብድ ገንዘብ ክፍያ ካለ ውሉ የህግ ፎርሙ ያላሟላ ቢሆንም እንኳን የቤት ሽያጭ ውሉ ስለመኖሩ የማያከራክር ማረጋገጫ ሆኖ ይቀርባል ማለት ነው። ይህንንም የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 56794 ቅጽ 12 ላይ እንዲህ ብሎ ተርጉሞታል ማለት ነው። የተከፈለው ክፍያ ግን ቀብድ መሆኑ በውሉ ላይ ካልተገለጸ በቀር ቀብድ ነው ተብሎ ሻጭ አጠፌታውን እንዲከፍል የማያስገድድ ከመሆኑ በላይ ውሉ መኖሩን ማረጋገጫ ሊሆን አይችልም ማለት ነው። ስለዚህ ሻጭ ውሉ በሚሰጥበት የውሉን በሚቀበልበት ሰዓት ላይ ቀብድ የተቀበለ እንደሆነ ቀብድ ነው ተብሎ መገለጽ ሊኖርበት ይችላል ማለት ነው። ያለበለዚያ እጣ ፌታውንም አይመልስም፣ ቀብድም አለ ተብሎ አይቆጠርም፣ ውልም አለ ተብሎ ላይቆጠር ይችላል ማለት ነው። የቀብድ ክፍያ መኖሩን የውሉ መኖር የሚያረጋግጥ ብቁ ማስረጃ ቢሆንም ተዋዋይ ወገኖች ውሉን ለማፍረስ ተቃራኒ ስምምነት ካላደረጉ በቀር ቀብድ ተቀባዩ የተቀበለውን ገንዘብ እጥፍ አድርጎ በመመለስ ቀብድ ሰጪው ደግሞ ይህንኑ የሰጠውን ገንዘብ ለተቀባዩ በመልቀቅ ያለ ሌላ ተጨማሪ ሁኔታ ውሉን የማፍረስና በመካከላቸው የተመሰረተውን ግዴታ ለማስቀረት መብት አላቸው ማለት ነው። ምንድነው እዚህ ጋር ያለው? ሁለት ሻጭና ገዢዎች ገዢ ለሻጭ ቀብድ ቢሰጠው ነገር ግን ሻጭ አይ አልፈልግም ብሎ ገንዘቡን ከተቀበለ በኋላ አቆይቶ አልፈልግም ብሎ ቀብዱን ሲመልስ አጠፌታውን አድርጎ ነው የሚመልሰው ማለት ነው።
200 ብር ከተቀበለ 400 ብር አድርጎ ነው መመለስ ያለበት። ስለዚህ የፍትሐብሔር ሕግ ቁጥር 1885 ይህንኑ በግልጽ አስቀምጧል ማለት ነው። ፍርድ ቤቶችን በተዋዋይ ወገኖች መካከል ተቃራኒ ስምምነት ከሌለ በቀር ሻጩ የቀብዱን አጠፌታ ከፍሎ ውሉን በማፍረስ የሸጠውን ቤት እንዲመልስለት ከተጠየቀ መወሰን የሚገባቸውና ተገዶ እንዲፈጸም ማድረግ የሌለባቸው መሆኑ ግልጽ ነው ማለት ነው። ካልፈለገ የቀብዱን አጠፌታ ከፍሎ ውሉን ቀሪ ማድረግ ይችላል ማለት ነው። እንዲሁም ውሉ በአግባቡ ከተፈጸመና ሌላ ተቃራኒ ስምምነት ከሌለ የቀብድ ሂሳቡ ከጠቅላላው የሽያጭ ዋጋ ላይ የሚታሰብ ወይም እንዲመለስ የሚደረግ ነው ማለት ነው። ይህንንም በፍትሐብሔር ሕግ ቁጥር 1884 ላይ በግልጽ ተቀምጧል ማለት ነው። ስለዚህ እንድታውቁት የሚገባው ነገር ስትገዙ ወይም ስትሸጡ ቀብድ ከሰጣችሁ ያ ቀብድ ውል ስለመኖሩ እንደ ማስረጃ ነው ማለት ነው። ያ ውል ቀብድ ተቀባዩ ትቼዋለሁ ሽያጩን ብሎ ከመለሰላችሁ ቀብዱን ዋናውን ሳይሆን አጠፌታውን ነው መመለስ የሚገባው ማለት ነው። ለምሳሌ በቀላል ምሳሌ አንድ ላፕቶፕ በ18,000 ብር ለመግዛት ተዋውላችሁ 9,000 ብር ቀብድ ሰጣችሁት። ለሚቀጥለው ወር ቀሪውን 9,000 ብር ልትሰጡት እንደ ቀብድ አድርጋችሁ 9,000 ብር ብትሰጡትና ያ ላፕቶፕ የሚሸጥላችሁ ሰውዬ ሀሳቡን ቀይሮ እንኳ ቀብዳችሁን 9,000 ብር ብቻ ብሎ ቢመልስላችሁ ይሄ ከህግ አንጻር ድጋፍነት የለውም ማለት ነው። ምንድነው ማድረግ ያለበት? ቀብድ የተቀበለውን እጥፍ 18,000 ብር መመለስ አለበት። ምክንያቱም ውል አፍራሹ ቀብድ ተቀባዩ ስለሆነ ማለት ነው። ቀብድ ሰጪው ግን ውልን ያፈረሰ ከሆነ ቀብዱን ተቀባዩ ቀብዱን አለመመለስ ይችላል ማለት ነው። ስለዚህ ይህንን የፍትሐብሔር ሕግ ቁጥር 1885 84ን ካነበባችሁ ታገኙታላችሁ ማለት ነው። በመሆኑም ቀብድ ስትቀበሉ የሰጣችሁት ሰው ከሆነ ቀብዱን አልፈልግም ትቼዋለሁ ሽያጩን ካለ አጠፌታ አድርጋችሁ መቀበል ትችላላችሁ። እንዲሁም ቀብድ የሰጣችሁ ሰው በሱ ቀብዴን መልስልኝ ትቼዋለሁ ካለ ቀብዱን ሊጠይቃችሁ አይገባም ማለት ነው። ይህንንም የፍትሐብሔር ሕግ ቁጥር 1884 እና 85 አስቀምጠውታል ማለት ነው። ይህ ለዛሬ ያዘጋጀው ፕሮግራም ነው። ስላዳመጣችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።